Christ በእግዚአብሔር አብ ፊት ብቻ ነው በግ። ዮሐንስ ስለ Christ ሲያወራ እኮ የእግዚአብሔር በግ ነው ያለው። በሌሎቹ ጠላቶቹ ፊት ሁሉ ግን አንበሳ ነው። በደንብ ስሙኝ። የትኛውም ስፍራ ላይ demon በጎቼ ሲል ሰምተህ አታውቅም። በጎቼ ያለው እረኛው ብቻ ነው። በእረኛችሁ ፊት በግ ናችሁ። የትኛውም ስፍራ ላይ ከእረኛችሁ ውጭ ያለ ዓለም ላይ ግን ገዢና አንበሳ ናችሁ። ገዢና አንበሳ ናችሁ። Bold ናችሁ። Bold ናችሁ። በእግዚአብሔር ፊት ስትታዩ፣ በእግዚአብሔር ፊት ስትቀርቡ፣ በአባታችሁ ፊት ስትሆኑ፣ በእረኛችሁ ፊት ስትቆሙ በጎች ናችሁ። እንደ በግ ቆጥሯችሁ በሚመጡ ሰዎችና አጋንንቶች ፊት ግን የማትቻሉ አንበሶች ናችሁ። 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 በ life ኣችሁ ላይ transfigure ማድረግ ትፈልጋላችሁ? መለወጥ ትፈልጋላችሁ? አሁን ካላችሁበት place ከፍ በሉ። ጌታ ኢየሱስ transfigure ያደረገበትን place አይታችኋል። ከተማይ ውስጥ ካሉ ተራሮች በሙሉ ትልቁ ተራራ ኢየሱስ የነበረበት ተራራ ነው። እዛ ስፍራ ላይ ነው transfigure ያደረገው። እዛ ስፍራ ላይ ነው everything ኡ ልውጥ ውጥ ያለው። ፊቱ ተቀየረባቸው። ከኔ ጋር ናችሁ? ፊቱ ልውጥ ውጥ አለባቸው። ቅድም ተራራውን መውጣት ሲጀምሩ ፊቱን በደንብ አይተውታል። ተራራውን መውጣት ሲጀምሩ everything ኡን አይተውታል። ሙሴን አይተዋል። ከተራራው ሲወርድ ምን አይነት ፊት እንደነበረው። The moment እዛ ስፍራ ላይ ፊትህ እንኳን የሚያንጸባርቅበት ስፍራ ነው። ፊትህ እንኳን shine የሚያደርግበት place ነው። ፊትህ የማይጨማደድበት place ነው። So ማድረግ ያለብህ ከፍታውን መጨመር ነው። ከፍታውን መጨመር ነው። In spirit ያለህን ከፍታ መጨመር ነው። In spirit ያለህን ከፍታ መጨመር ነው። In spirit ያለህን ከፍታ መጨመር ነው። ጴጥሮስ ከዛ ተራራ ላይ ወጥቶ ሙሴና ኤልያስን አየው ቢል የሚያምነው ሰው ያለ ይመስልሃል? Because ከስር ያሉ ደቀ መዝሙሮች ዘንድ የማይነኩ ሰዎች ናቸው። ሁለቱ የማይነኩ ሰዎች ናቸው። ይሁዳ ጋር መጥተህ የኢየሱስ ፊት እኮ ከፀሐይ ይልቅ ብዙ እጥፍ አበራ ብለህ ለይሁዳ ብትነግረው ይሁዳ ይስቅብሃል። ይሄ ፊት ነው የሚልህ። Because ፊቱ እንኳን ደም ግባት የለውም ነው የሚልህ። ከኔ ጋር ናችሁ? ይሁዳ ይስቅብሃል። Christ እንደዚህ ያለ፣ ይሄንን እስከ መቼ ድረስ እንዳትናገሩ፣ ከሞት እስክነሳ ድረስ እንዳትናገሩ። After that ብትናገር እንኳን አይቻለሁ ብትል ማንም believe ያደርግሃል። So ይሄኛው መለወጥ የሆነበት ስፍራ ላይ የተራራው ከፍታ እናንተ ከምታስቡት በላይ ነው። ተራራውን በመውጣት ብቻ ደክሟቸዋል። Hello፣ ከተራራው ከፍታ የተነሳ ተራራውን በመውጣት ደክሟቸዋል። Sometimes በጣም spiritual ሰዎች ስትሆኑ prayer ድካም ይሆንባችኋል። ጸልያችሁ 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 ጉሮሯችሁና ምላሳችሁ በጣም የመጣበቅ ስሜት ተሰምቷችሁ ቃል ማውጣት ይከብዳችሁ፣ አባ ማለት ይከብዳችኋል። በጣም ከጠለቀ እንትን የተነሳ ማለት ነው። Then በዛ ድካምና በዛ ዝለት ውስጥ ናችሁ ብላችሁ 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 በዛ ዝለት ውስጥ ናችሁ እናንተ በቃ ብላችሁ ከባድ እንቅልፍ የወደቀባችሁ ሰዓት Christ ይመጣል። ከባድ የሆነ spiritual encounter ይመጣል። ከባድ የሆነ spiritual encounter ይመጣል። የብዙዎቻችሁ ትልቁ ችግር ምን እንደሆነ ልንገራችሁ። Anointing ትፈልጋላችሁ። ከባድ የሆነ spiritual encounter ትፈልጋላችሁ። ቀን መድባችኋል። 21 ቀን fasting ትጀምሯታላችሁ። አፋችሁ ላይ ያሉ ልሳኖችና ቋንቋዎች በሙሉ ያልቃሉ። ነገርየዋ ልክ የአንደኛዋ ቀን ስታበቃ give up ታደርጋላችሁ። እነ ጴጥሮስ ይህን ሁሉ ተራራ ወጥተው ደክመዋል። ከባድ እንቅልፍ ወድቆባቸዋል። ግን እየተንገዳገዱም ቢሆን የሆነ ነገር search ያደርጋሉ። ዝለዋል፣ በጣም እንትን ብለዋል። እየተንገዳገዱም ቢሆን የሆነ ነገር search ያደርጋል። ብዙ ጊዜ ብዙ አማኞች ትልቁ ችግራቸው ምን እንደሆነ ልንገራችሁ። ሲበረቱ ጠንካራ ሲሆኑ church አታጣቸውም። Spiritually የደከሙ ሰዓት church አታገኛቸውም። እጅግ በጣም ከደከምክም መታጣት የሌለብህ place የእግዚአብሔር መገኘት ነው። በጣም ከደከምክ መተኛት ያለብህ እንኳን church መተህ ነው። ሁለትና ሶስት ሆነው በስሙ በተሰበሰቡበት ስፍራ ላይ መተህ መተኛት ነው የሚሻለህ። ከኔ ጋር እጅግ በጣም እጅግ በጣም ልትወጣ ያልቻልክበት የኃጢአት ልምምድ ውስጥ ገብተሃል።
ከ church አይደለም መጥፋት ያለብህ፣ presence ያለበት ስፍራ ላይ መጥተህ ነው መተኛት ያለብህ። አይታችሁት ከሆነ ኤሊ ተኝቷል። ሳሙኤል ጋር ስትመጡ ደግሞ ሳሙኤል መብራቱ ስር ተኝቷል ነው የሚለው። Hello፣ presence ስር ብተኛ ይሻልሃል። Presence ስር ብተኛ ይሻላል። Because the moment የእግዚአብሔር ድምፅ የተለቀቀ ሰዓት ቀድመህ የምትሰማው አንተ ነህ። Because የእግዚአብሔር ድምፅ always የሚሰማው መቅደስ ውስጥ ስለሆነ። Hello፣ the moment ኤሊ የሚናገርበት tone ሆኖ እንኳን ሳሙኤል የሚል ድምፅ ሲሰማ ቀድመህ የምትሰማው ተኝተሃል። ቀድመህ የምትሰማው ግን አንተ ነህ። Presence ስር ነው always መሆን ያለብህ። Spiritually ም ደከምክ፣ spiritually ም ጠነከርክ፣ በመንፈሳዊ ነገር ብርቱ ሆንክ፣ በመንፈሳዊ ነገር እንትን አልክ። መገኘት ያለብህ የት ነው? Presence ስር ነው። Presence ስር ነው። Presence ስር ነው። እዚሁ presence ስር እያሉ፣ በደንብ ስሙኝ። እዚሁ presence ስር እያሉ ሙሴን ለማየት ዮሐንስ ብቁ አይደለም። ሙሴን ለማየት ጴጥሮስ ብቁ አይደለም። ሙሴን ለማየት ያዕቆብ ብቁ አይደለም። Because ሙሴ ሕጉን ነው የሚወክለው። አንድም ሰው በሕጉ ፊት ብቁ ሆኖ አልተገኘም። ሶስቱም ግን ሙሴን አዩት። Because Christ አለ። ለምን ብትለኝ የናዝሬቱ ኢየሱስ አለ። የአታድርግ አድርግ እንደዚሁ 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 አይሁን የምትለን ነገር በሙሉ Christ ስላለ አሸንፈህዋል። ከኔ ጋር ናችሁ? Christ ስላለ አሸንፈህዋል። Law ውን ማንም ሰው ሊደፍረው አልቻለም። ሙሉ ለሙሉ እንኳን ሙሴ እንኳን አልፈጽመውም። ታውቃላችሁ አይደል? Law ውን ያመጣው ሙሴ እንኳን አልፈጸመውም። ሙሴን ለማየት በሁሉም ነገር qualify የሆንክ ሰው መሆን አለብህ። እነ ዘኬዎስ እኮ ሲጠየቁ እኛ እኮ አለው ለመጽደቅ ብለን አለው አንድ ሰው አንድ እጥፍ ወስዶብን ከወስደንበት ከሆነ አራት እጥፍ እንመልሳለን። ስንት እጥፍ? አራት እጥፍ። ብቁ ለመሆን አንድ ሀብታም ሰው ኢየሱስ ጋር መጣና እንደዚህ አለው፣ መምህሩ ያለው እኔ ሁሉን ነገር አደርጋለሁ አለ። እመጸውታለሁ፣ ሰዎች እንረዳለሁ፣ ብዙ ነገር ብዙ ብዙ ነገር አደርጋለሁ አለ። እና ያላደረግኩት ነገር የለም አለው ኢየሱስን። ሁሉንም ነገር አድርጌያለሁ፣ ከሕግ የቀረኝ ነገር የለም አለው። ኢየሱስ አየውና አንድ ነገር ተናገረው። Next ጌታ ኢየሱስ ምን እንዳለው ታውቃለህ? ባለጸጎች አለ ምን ውስጥ ከሚገቡ፣ መንግስተ ሰማያት ከሚገቡ ግመል፣ እመኑኝ ድሆች ብቻ ናቸው መንግስተ ሰማያት የሚገቡት። ለምን ካልከኝ ባለጸጎች ሲል መጀመሪያ የነበረውን ባለጸጋ ይተዋል። ኢየሱስን ይሄን ሁሉ አድርጌያለሁ፣ ይሄን ሁሉ አድርጌያለሁ፣ heaven ለኔ ይገባኛል ያለው። በስራቸውን heaven ይገባናል ብለው የሚያስቡ ባለጸጎች heaven አይገቡም። ሰውየው ለባለጸጋውን እኮ የመለሰለት ይሄን ይሄን ሁሉ ስላደረግኩኝ የት እገባለሁ? ሰማይ እገባለሁ ሲለው ሰማይ ለእንዳንተ አይነት ሰው የተዘጋጀ ስፍራ አይደለም። ሰማይ በስራቸው የሚገቡበት ስፍራ ሳይሆን ድሆች የሆኑ፣ በመንፈስ ድሆች የሆኑ፣ ይሄንን ስለሰራን ልንጸድቅ ይገባናል የሚሉ ሳይሆን ኢየሱስ ስላለን ነው የምንጸድቀው የሚሉ የሚገቡበት ስፍራ ነው። So ባለጸጎች አለ ወደ መንግስተ ሰማያት ከሚገቡ ግመል በምን ቢያልፍ? በመርፌ ቀዳዳ። Because ምን እያለ መሰለህ ጌታ ኢየሱስ? መንግስተ ሰማያት ለድሆች የተዘጋጀ ስፍራ ነው። ለድሆች ማለት ኢየሱስ ሲመጣ እኮ እንደዚህ እኮ ነው። ለዕውሮች ማየትን አለ አይደለ? ለታሰሩ መፈታትን፣ ከዚስ ለድሆች ወንጌልን ልሰብክ መጥቻለሁ። ድሆች ማለት ምንም ነገር የሚያበቃ እዛ heaven ለመግባት ምንም ነገር የሚያበቃ ነገር የለንም ብለው የሚያምኑ ሰዎች፣ ስራ አያስገባኝም፣ ጽድቄ አያስገባኝም፣ አቋሜ አያስገባኝም፣ ሃይማኖቴ አያስገባኝ፣ የሚያስገባኝ የናዝሬቱ ኢየሱስ ብቻ ነው ብለው የሚያምኑ ሰዎች። አንዳንድ ሰው እኮ መንግስተ ሰማያት ትገባለህ ስትለው አይ እሱን ጌታ ነው እግዚአብሔር ነው የሚያውቅ ይልሃል። እኔ እገባለሁ ስትለው አንተ ምን አድርጌ ይልሃል። እኔ እኮ ይኸውና የሚቀረኝ አጽዋማት የለም፣ የሚቀረኝ ቀን የለም፣ ሰንበት ቤተክርስቲያን ሄዳለሁ፣ ሮብና አርብ ጾማለሁ። እነዚህ ሰዎች አሁን ባለጸጎች ናቸው፣ አይገቡም። Because መንግስተ ሰማያት ለድሆች የተዘጋጀ ስፍራ ነው። በኢየሱስ ምክንያት የሚገባበት ስፍራ ነው። በናዝሬቱ ኢየሱስ ምክንያት፣ በስራህ አይደለም፣ በኢየሱስ ምክንያት የሚገባበት ስፍራ ነው። ያ ሀብታም የሆነው ሰውዬ እኮ ኢየሱስ ጋር መጥቶ እኮ ነው በሀብቱ ምን እንደሚያደርግ የነገረው። እንደዚህ እረዳለሁ፣ እንደዚህ ያግዛለሁ፣ እንደዚህ foundation አለኝ ምናምን ብሎ የነገረው ለኢየሱስ ነው። ኢየሱስ አየውና አንተ መንግስተ ሰማያት አትገባም አለው። Because ብዙ ሰዎች አሉ በስራችን በጽድቃችን እንደዚህ በማድረጋችን መንግስተ ሰማያት እንገባለን ብለው የሚጠብቁ ሰዎች። መንግስተ ሰማያት መግቢያው በር አንድ ብቻ ነው፣ እሱም የናዝሬቱ ኢየሱስ።
በደንብ ስሙኝ፣ በደንብ ስሙኝ። ብዙ ሰዎች መንግስተ ሰማያት ስራ የሚያስገባቸው ይመስላቸዋል። መልካም ከሰራህ ትገባለህ፣ መልካም ካልሰራህ የት አትገባም ይሉሃል። ምን ከሰራህ ትገባለህ? መጽሐፍ ቅዱስ በልጁ የሚያምን ምን ብሏል? በልጁ የሚያምን የዘላለም ሕይወት ያለው፣ በልጁ የማያምንስ አሁን ተፈርዶበታል። አየህ፣ ልጁ ብቻ ነው የሚያስገባህም የሚያስወጣህም። በልጁ ካመንክ የዘላለም ሕይወት አለ። በልጁ ካመንክ now በአንተ ስራ አይደለም፣ ልጁ በሰራው ስራ ካመንክ፣ መስቀል ላይ በተደረገው ነገር ካመንክ የዘላለም ሕይወት አለ። ከዚህ ውጭ የራሴ ነገር አለኝ ካልክ አሁን ነው የተፈረደብህ። Next ቀጣይ ዓመት አይደለም የሚፈረደብህ፣ ስትሞት አይደለም የሚፈረደብህ፣ now now ነው የተፈረደብህ። እና እንደዚህ አይነት spiritual encounter ኦች happen የሚያደርጉትና የሚከሰቱት በመንፈስ ከፍ ወዳለ ነገር ውስጥ መግባት ስትችሉ ነው። Sometimes ሁሉም door ኦች ክፍት አይደሉም። ሁሉም በሮች ክፍት አይደሉም። ለጥቂት ሰዎች የተከፈቱ በሮች አሉ። ከ120 ሰው መካከል ሶስት ሰው ነው የመረጠው። ሶስት ሰው ነው ያንን glory ያየው። ሶስት ሰው ነው ያንን transfiguration ያየው። ሶስት ሰው፣ ሶስት ሰው። ዛሬ የእናንተ ተራ እንዲሆን እጸልያለሁ። ከፍ ያለ መንፈሳዊ encounter ለማየት፣ ከፍ ያለ መንፈሳዊ መነካካት ውስጥ ለመግባት ዛሬ የእናንተ ተራ እንዲሆን እጸልያለሁ። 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 ዛሬ እጅግ በጣም የእናንተ ተራ እንዲሆን እጸልያለሁ። የእናንተ ተራ እንዲሆን እጸልያለሁ። ዛሬ የእናንተ ተራ እንዲሆን እጸልያለሁ። ከፍ ያለ ነገር እንድታዩ እጸልያለሁ። ከፍ ያለ ነገር እንድታዩ እጸልያለሁ። በኢየሱስ ስም ኃይል እንድታዩ እጸልያለሁ። So ከባባድ መንፈሳዊ encounter ኦች life ኣችሁ ላይ happen እንዲያደርግ ከፈለጋችሁ ማድረግ ያለባችሁ፣ እስከ ዛሬ ሰዎች በጸሎት የወጡበት ከፍታ አለ። ከዛ ከፍታ በላይ ከፍ ብላችሁ ውጡ። እስከ ዛሬ ሰዎች በጸሎት የሄዱበት ርቀት አለ። ከዛ ከፍታ እልፍ ያለ ርቀት መሄድ ጀምሩ። ከዛ መንፈሳዊው ዓለም ለእናንተ become real መሆን ይጀምራል። Real መሆን ይጀምራል። አንድ ጊዜ church ውስጥ እያገለገልኩ እያለ ትንቢት የተነበይኩ ነው እና prophesy ሳደርግ በ time ኡ ብር የያዙ ሰዎችን አያለው፣ ብር የያዙ angel ኦችን አያለው ብዬ always አወራቸዋለሁ። Because new እንዳይሆንባቸው፣ because spirit realm ላይ ሲጻፍ እያየው ነው next የምነግራቸው። ከዛ የሚጽፉልኝን እና የሚጽፉትን person ኦች በሕያው እግዚአብሔር ፊት ነው የምነግራቸው። አንድ ቀን ነግሬያቸው አላውቅም። ይሄን ብቻ ነው የምላቸው። አንድ ቀን prophesy እያደረግኩኝ ከ10 ደቂቃ በኋላ prophesy አደርጋለሁ። አሁን እንደዚህ አይቻለሁ፣ ብር የያዙ ሰዎችን አይቻለሁ አልኩኝ። ብር ስልህ ይሄ በስክሪፕቶ የሚያዘው ይሄ ስክሪፕቶ እያልኩ አይደለም። በህይወት ዘመኔ እንደዚህ አይነት ብር አይቼ አላውቅም። እንደዚህ አይቻለሁ ስል prophesy እያረኩ እያለ ለአንድ ሰው አንዲት ሴት ማልቀስ ጀመረች እና ያቺ ሴት ረጅም time አብራን የምትጸልይ ሴት ነች። አብራን በእግዚአብሔር ፊት የምትቃተት ሴት ነች። ከ high school ጀምሮ አውቃታለሁ። Prayer የተባለ ስፍራ ላይ በሙሉ ሴትየዋን አታጣትም፣ ልጅቷን አታጣትም። አብራን የተማረች ልጅ ነች። በአንድ class ትበልጠኛለች። ፍሬ ትባላለች ስሟ። Pray እያደረግን እያለ ማልቀስ ጀመረች እና የአለቃቀሷ እንትን በጣም ጩኸት ስላለው ስለሚረብሽ ምን ሆነሽ ነው አልኳት። ብዕር የያዙትን person ኦች እኮ አይቻቸውናል አለችኝ። ማንን አየሽ አልኳት። ሙሴን አየሁት አለችኝ። በያው እግዚአብሔር ፊት ነው የምነግራችሁ። ብዕር ይዘው ከሚጽፉ ሰዎች መካከል አንደኛው ሙሴ ነበር። ሙሴን አየሁት አለችኝ። ከዛ እኔ ሙሴን አውቀዋለሁ። ምን አይነት ሰው ነው ያየሽው አልኳት። እንደዚህ እንደዚህ አይነት ሰው ነው ያየሁት አለችኝ። ያ person ነበር የዛችን prophecy የነገረኝ የጻፈው። Spiritual encounter ኦች ሁል ጊዜ happen የሚያደርጉት ከፍ ያለ ነገር ውስጥ ስትገባ ነው። በ prayer ከፍ ያለ ነገር ውስጥ፣ በመንፈሳዊ መነካካት ከፍ ያለ ነገር ውስጥ ስትገባ ነው። እና ምን ነሽ ነው የሚያስለቅስሽ አልኳት። ምን like ለእኔ common ነው because always ሲጻፍ አየዋለሁ። Always የሚጽፉትንም ሰዎች አያቸዋለሁ። Always ነው prophesy የማደርገው። ለእሷ ግን በ life time ያገኘችው አንድ እድል ነው። ዛሬ በጌታ በኢየሱስ ስም እጸልያለሁ። አንድ ጊዜ አይደለም፣ የህይወት ልምምዳችሁ እንዲሆን እጸልያለሁ። የየዕለት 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 ልምምዳችሁ እንዲሆን እጸልያለሁ። እግዚአብሔር በየዕለቱ ከፍ ያለን ነገር ያሳያችሁ። ከፍ ያለን ነገር ያሳያችሁ። እግዚአብሔር በየቀኑ ከፍ ያለ ነገር ውስጥ ያስገባችሁ። በኢየሱስ ስም ኃይል ያስገባችሁ። በኢየሱስ ስም ኃይል ያስገባችሁ። በሕያው እግዚአብሔር ፊት ስነግራችሁ አንድ ጊዜ heaven ን አየሁ። አንድ ጊዜ ስላችሁ heaven ን በተደጋጋሚ ጊዜ አይቻለሁ። እና የማይበት ቅጽበት ላይ ብዙ ነገሮችን አየሁና አንድ place ላይ ደረስኩ። የደረስኩበት place ላይ አብርሃም አለ። የደረስኩበት place ላይ ፖልን እያየሁት ነው። የደረስኩበት place ላይ አሁን የማልነግራችሁ ሰዎችን እያየሁ ነበር። The moment እዛ place ላይ በጣም ከባድ የሆነ spiritual ነገር በጣም በኃይል እየተወራ ነው። የሚወራውን everything እሰማለሁ። Then እዛ vision ውስጥ አንድ voice ሰማሁ። ይህንን vision እስከ ህይወት ፍጻሜ ድረስ ለማንም እንዳታወራ የሚል voice ሰማሁ። Because ሁሉም የምታያቸው vision ኖች አይነገሩም። ሁሉም የምታያቸው vision ኖች ካያቸው በኋላ God sometimes እንድትናገር የሚፈቅድልህ time አለ። አንዳንዴ ደግሞ ጸጥ እንድትልም ያደርግሃል። ዛሬ ግን ለእናንተ ጸልያለሁ። አይኖቻችሁ በኃይል ተከፈቱ። አይኖቻችሁ በኃይል ተከፈቱ። አይኖቻችሁ በኃይል ተከፈቱ። አይኖቻችሁ በኃይል ተከፈቱ። አይኖቻችሁ ለመንፈሳዊ encounter በኃይል ተከፈቱ። በኢየሱስ ስም ኃይል ተከፈቱ። በኢየሱስ ስም ኃይል ተከፈቱ። ከባድ ለሆነ መንፈሳዊ encounter የእናንተ አይኖች በኃይል ተከፈቱ። አይታችሁ የማታውቁትን ነገር ማየት ጀመራችሁ። ሰምታችሁ የማታውቁትን ነገር መስማት ጀመራችሁ። በኢየሱስ ስም ኃይል መስማት ጀመራችሁ። በኢየሱስ ስም ኃይል መስማት ጀመራችሁ። የእግዚአብሔር ዓለም ለእናንተ open ሆነ። የእግዚአብሔር ዓለም ለእናንተ open ሆነ። የእግዚአብሔር ዓለም ለእናንተ ተከፈተ። መጽሐፍ ቅዱስ እንደዚህ ይላል፣ እነዚህን የሚያክሉ ምስክሮች የት ካሉልን? በዙሪያችን ወይም እንደ ደመና ካሉልን። አይ እነዚህ ሁሉ ምስክሮች ብሎ ሲያወራ እኮ እያወራ ያለው ስለ እምነት አባቶች ነው። በዙሪያችን ያሉት፣ ያንተ አይን መከፈትና አለመከፈት እንጂ በዙሪያችን ያሉት። አንድ ጊዜ እዚሁ ቦሌ አንድ ትልቅ ሆቴል ላይ አንድ ትልቅ የእግዚአብሔር ሰው prophet እንገናኝ ብለን ምሳ ልንበላ ቀጠረኝ። ሄድኩኝ። እንደ ድንገት እዛ ስፍራ ላይ ተገኘው። ማውራት ጀመር። በጣም deep የሆነ መንፈሳዊ ነገር ማውራት ጀመር። በጣም ጥልቅ የሆነ prophetic ነገርን የማወቅ ጉጉት አለበት ሰውየው። እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብዬ ሳውራው ማውራው ነገር በሙሉ ለሱ new ነው። Because እሱ የ faith ን ዓለም ያውቃል፣ የ new creation እውነታዎች ያውቃል፣ ብዙ ነገር ያውቃል። ማውራው ነገር prophetic ነገር በሙሉ ለሱ new ነው። ከዛ last ላይ ምግቡ መጣና እጅ የምንታጠብበት ሰዓት ደረሰ። እጅ የምንታጠብበት time ላይ እሱ ከፊት ተነሳ ገባ። ሁለተኛ እኔ ቀጣይ ነበርኩ የምገባው። እየገባው እያለ አንድ ሰው ፊት ለፊት የመጣ ኤልያስ ነኝ አለኝ። ከዛ ኤልያስ ነኝ አለኝ። አየሁት፣ ጥየው ገባው። ውስጥ ከገባው በኋላ ለካ ያለኝ ኤልያስ ነው ብዬ ስወጣ ሰውየው የለም። ያየሁት እነ ፒተር ያዩትን ኤልያስን ነው። ውስጥ ገብቼ ለሰውየው እንደዚህ አልኩ፣ ኤልያስን አየሁት ስል በቃ እናንተ ነቢያቶች ትቀልዳላችሁ አይደል አለኝ። Because እውር ለሆነ ሰው ሰማይ ላይ የሚበር ነገር አየሁ ብትለው እናንተ ትቀልዳለህ አይደል ነው የሚልህ። አሁን እናንተ የምታወሯቸው ሰዎች እንደዛ ነው የሚሏችሁ። አሁን አንተ የምታወራቸው ሰዎች እንደዛ ነው የሚሉ። Because አይንህ በኃይል ሲከፈት ያያል። አይንህ በኃይል ሲከፈት ያያል። አይንሽ በኃይል ሲከፈት ያያል። ከባድ የሆነ መንፈሳዊ encounter ሲሆንላችሁ ያያል። በኢየሱስ ስም ሲሆንላችሁ ያያል። በኢየሱስ ስም ሲሆንላችሁ ያያል። በኢየሱስ ስም ሲሆንላችሁ ያያል። እና transfiguration ያለበት ስፍራ፣ መለወጥ ያለበት ስፍራ፣ ያ ስፍራ normal ስፍራ አይደለም። ያ ስፍራ ሁሉም ሰው የሚገኝበት ስፍራ አይደለም። ሰዎች ስለ anointing የማይረዱትን አንድ ነገር ልንገራችሁ። The moment God anoint ሊያደርግ ሲፈልግና እጅግ ከፍ ያለ ነገር ውስጥ ሊያስገባ ሲፈልግ የሚያደርግ አንድ ነገር ብቸኛ ያደርግሃል። ብቸኛ። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርም ይላል ሳምሶንን በዳን ሰፈር በኤሽታኦል ሸለቆ ምን ይለው ነበር? ያነቃቃው ነበር። እመነኝ፣ ሸለቆ ውስጥ ማን ነው ሊኖር የሚችለው?
ሸለቆው ውስጥ እኮ ሊኖር የሚችል person የለም። God ይሄንን ሰውዬ ብቸኛ ነው ያደረገው። የሚያወራው ነገር ሌሎች ሰዎች አይገባቸውም። የሚያወራው ለጎረቤቱ አይገባው። የሚያወራው ለቤተ ክርስቲያኑ መሪው አይገባውም። የሚያወራው ነገር ለነሱ ግራ ነው። ሙሴ ጋር ስትመጣ ተራራ ላይ የሚውል ሰው ነው፣ ብቸኛ ነው። ተራራ ላይ ሲወጣ አሮን እንኳን ተከትሎት አይወጣም። ከኔ ጋር ናችሁ አይደል? ሙሴ ተራራ ላይ ሲወጣ አሮን ጣዖት መስራት ስራ ውስጥ ነው የሚገባው። ከኔ ጋር ናችሁ? ተራራ ላይ ብቻውን የሚሆን person ነው። እግዚአብሔር ከፍ ያለ ነገር ውስጥ እንድትገቡለት ይፈልጋል። ከፍ ያለ ነገር ውስጥ እንድትገቡለት ይፈልጋል። ያ ስፍራ ብቸኛ የምትሆኑበት ስፍራ ነው። እናንተና አምላካችሁ ብቻ ያላችሁበት ስፍራ። በደንብ ስሙ። እነ ዮሐንስ፣ እነ ፒተር እዛ ተራራ ላይ ለመድረስ ብዙ energy አውጥተዋል። እጅግ በጣም ብዙ energy፣ በጣም ብዙ energy አውጥተው ነው እዛ ተራራ ላይ ደርሱ። Sometimes አንዳንድ spiritual realm እንዲከፈትልህ፣ አንድ መንፈሳዊ ዓለም እንዲከፈትልህ በጣም ብዙ sacrifice እኮ ነው የምትከፍለው። ልክ ነኝ አይደል? ከዛ the moment እዛኛው level ላይ ከደረስክ በኋላ ከባዱ ነገር አንተ ማውረድ ነው። በቃ ፒተር መውረድ አልፈለግም። ኧረ please እዚህ ልኑርበት ነው ያለው። ከኔ ጋር ናችሁ? Please እዚህ መኖር እፈልጋለሁ። ኢየሱስ ምን ያህል ዋጋ ከፍዬ እዚህ እንደገባው አውቃለሁ። ምን ያህል ዋጋ ከፍዬ ተራራዋን ወጥቼ አሁን ያለውን glory እንዳየው አውቃለሁ። So ፒተርን ዱላ ብትወረውርበት፣ ድንጋይ ብትወረውርበት መውረድ የማይፈልግበት ስፍራ ነው ያለው። ሲወጣ በቃ የተሰላቸ ደክሞት እንቅልፍ እንቅልፍ እያለ በቃ እንደምንም ልውጣ እኮ ነው ያለው። Sometimes የሆነ ዓለም እንዲከፈትልህ የምትሄድበት መንገድ እኮ እንደዛ እኮ ነው የሚያደርግህ። ማለት ሰዎች ሲያዩ እብድ ነው የምትመስላቸው። Because መንገድ ላይ የሚሄድ አፍ ዝም አይልም። እብድ ነው የምትመስላቸው። እብድ ነው የምትመስላቸው። አንድ ጊዜ አንዲት እናት ቤተክርስቲያን ውስጥ ነው ሁል ጊዜ ስልኬ ይዤ ታየኛለች። ከዛ አንድ ቀን መጣች። ስታይ አጠገቤ መኖሯን ረስቼዋለሁ፣ እያየሁ ነው። ከአንድ ሰዓት ነው ከ2 ሰዓት ቆይቶ በኋላ ዘንድሮም ይሄን ጥቁር ነው የምታየው አለችኝ። ምንም የምታውቀው ነገር የለም። Because እዛ ዓለም ውስጥ እንዴት እንደገባው የማውቀው እኔ ነኝ። ለአስተያየት ሰጪዎች ቀላል ነው። ከኔ ጋር ናችሁ? ፒተር እዛ ተራራ ላይ ሲወጣ እንዴት ጉልበቱ እንደተጋጋጠ፣ እንዴት እንደደከመው፣ መነሳት እንደከበደው፣ እንቅልፍ እንቅልፍ እንዳለው፣ እንዴት የብቸኝነት ስሜት እንደተሰማው፣ እንዴት family ዎችን በሙሉ ቻው ብሏቸው እንደወጣ የሚያውቀው ፒተር ነው። አስተያየት ለሚሰጥ ሰው ግን ቀላል ነው። ምንችም ተራራ ሆና ነው ይለዋል። ነገር ግን ሰውየው ያንን ሁሉ ነገር ዋጋ ከፍሎ እዛ ስፍራ ላይ ከደረሰ በኋላ ውረድ ብትለው የሚወርድ ሰው አይደለም። ኧረ please ውረድ ብትለው በቃ እዚህ መኖር ነው ፈልገው ነው የሚለው። Hello፣ ኧረ ውረድ ምናምን ብትለው በቃ እዚህ ድንኳን ነው የምሰራው ነው የሚለው። አሁን next የምትገቡበት spiritual dimension መውጣት እስከማትችሉ ድረስ የዛ dimension ባለቤት ስትሆኑ ያለ፣ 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 የዛ dimension ባለቤት ስትሆኑ ያለ። የ dimension ባለቤት ማለት ወይም የአንድ dimension ውስጥ መግባት ማለት ምን ማለት መሰላችሁ? The moment ስለዛ ነገር ሲወራ mention የምትደረገው አንተ ነህ። Because dimension ውስጥ ነው ያለው። ዛሬ እንደዛ ነው የሚሆንላችሁ። ዛሬ እንደዛ ነው የሚሆንላችሁ። ዛሬ እንደዛ ነው የሚሆንላችሁ። ውረድ ብትባል የማትወርድበት ክብር ውስጥ፣ ውረድ ነይ ውረጂ ብትባል የማትወርጅበት ክብር ስትገቢ ያለው፣ ስትገቢ ያለው፣ ስትገቡ ያለው፣ ስትገቡ ያለው፣ ስትገቡ ያለው፣ ስትገቡ ያለው፣ ውሰድ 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 ውሰድ። ነገር ግን እዛ ከፍ ያለው ተራራ ውስጥ፣ እዛ ከፍ ያለው ስፍራ ውስጥ ለመግባት የሚከፈለው ዋጋ እንዳያደክምህ። Because በደንብ ስሙ፣ ተማሪ ለሆነ ሰው እንደ ትምህርት የሚያስጠላ ነገር የለም። ለምን ብትለኝ ከአንደኛ ክፍል ወደ ሁለተኛ ክፍል ለመግባት እንዲሁ ብድግ ተብሎ አይገባም። ሌሊትህን ትሰዋለህ፣ ቀንህን ትሰዋለህ፣ ታጠናለህ፣ ጓደኞች ጋር ማውራት ያለብህን ጊዜ በሙሉ ታቆማለህ። ብቻህን ነው የምትሆነው። ያችን ሁሉ time ጓደኞች ሲዝናኑ ሲጫወቱ አንተ sacrifice ነው የምታረጋት።
ነገር ግን ደግሞ summer የሚባል ጊዜ ይመጣል። ጓደኞች ሲያለቅሱ አንተ የምትስቅበት፣ ጓደኞች አንተ የከፈልከውን sacrifice እንደ ዜሮ ቆጥረውት እነሱ ሲስቁ የነበረበት time የሚገለበጥበት time ይመጣል። Everything ተስፋ እስክትቆርጡ ድረስ ምንም አይነት ዋጋ ስትከፍሉ ለ normal ነገር እንደሆነ እንዳታስቡ። Next የምትገቡበት ስፍራ አለ። Next የምትገቡበት ክብር አለ። ምንድን ነው ጴንጤ ከሆንሽ በኋላ ምንድን ነው ጸሎት ጸሎት ሲሉሽ አሁንም አትስሚያቸው። መጸለይሽን ቀጥይ፣ መቃተትሽን ቀጥይ፣ መቃተትሽን ቀጥይ። ያንቺስ ነገር ባሰ፣ ስራ ቦታም ነው እንዴ church አረግሽ እኮ ስራ ቦታውንም ሲሉሽ አሁንም church ማድረጉን እንዳትቀጥይ፣ እንዳታቆሚ። አንቺ ዝም ብለሽ ቀጥይ። አረ ይሄ ትምህርት ቤት ነው ዝም በል ሲሉ አሁንም ቀጥል፣ አሁንም ቀጥል። አረ ይሄ የእምነት ነገር የማይፈቀድበት ስፍራ ነው፣ ሃይማኖት አይፈቀድበትም ሲሉ ንገራቸው፣ እኔ ሃይማኖት ሳይሆን life ነው ያገኘሁት። ስለ life ነው የማወራው በላቸው። ህይወት ስለሆነው ስለ ኢየሱስ ነው የማወራው በላቸው። አሁንም እንዳታቆም ቀጥል፣ ቀጥል፣ አሁንም ቀጥል። ዘንድሮም አጋንንት ማስወጣት ብቻ ነው ሲሉ next የእነሱ እስኪወጣ ድረስ ቀጥል። Next የእነሱ እስኪወጣ ድረስ ቀጥል። አሁንም አየው አየው ነው አየው ነው አየው ነው የምትለው ሲሉ አዎ ቀጥል። Because እንደነሱ ዕውር ስላልሆንክ ነው እያየ ያለው። አሁንም ቀጥል። አሁንም አየው ማለትን ቀጥል። ምንድን ነው ሁል ጊዜ ሰማው ሰማው ማለት ሲሉሽ አሁንም መስማትሽን ቀጥል። አሁንም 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 ለአንድ ጊዜ እኮ አሁንም ደጋግመሽ ቀጥዩ፣ ደጋግመሽ ጸልይ፣ ደጋግመሽ ጩሂ፣ ደጋግመሽ በእግዚአብሔር ፊት ቃቺ። ትናንትና ስጸልይ ሲስቁብኝ የነበሩ ሰዎች፣ ትናንትና ቁጭ ብዬ time ኤን ሰዎች ብዙ ነገር ሳረግ በቃ joke መስሏቸው ሲሉ የነበሩ ሰዎች አሁን ተራው የኔ ስለሆነ ነብይ እንዴት ነው የሚታየው የሚሉት እነሱ ናቸው። እንዴት ነው የእግዚአብሔር ድምፅ የሚሰማው የሚሉት እነሱ ናቸው። እና ስማኝ፣ ዙሪያ ያሉ ሰዎች በሙሉ አንተን ተስፋ በማስቆረጥ የተሞሉ ናቸው። እመነኝ፣ ሰማው እንኳን ስትል ሰማው ብለህ ስትነግራት እንደዚህ ነው የምትልህ፣ በጎቼ ድምፄን ይሰማሉ ብሏል፣ አንቺ ብቻ አይደለም የምትሰሚው ይልሻል። ግን ሰምታ እኮ አታውቅም። ልክ ነኝ አይደለ? አንድም ቀን ሰማው ብለህ አታውቅም። ሰማው ስላልክ ነው እንደዛ የምትልህ። እነሱንም አትስማቸው። መጽሐፍ ቅዱስ የባሪያዎችን ጆሮ አደነቆራለሁ ነው የሚለው። አትስማቸው። አሁንም ቀጥል፣ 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 ቀጥል። Transfigure ስታረግ አያለሁ። Transfigure ስታረግ አያለሁ። የአገልግሎት መልክ ሲለወጥባቸው ያለ፣ የአገልግሎት መልክ ሲለወጥባቸው ያለ፣ የአገልግሎት color ሲቀየርባቸው ያለ፣ የአገልግሎት dimension ሲቀየርባቸው ያለ፣ የአገልግሎት color ተቀየረባቸው። ኢየሱስ ተራራ ላይ ሶስት ሰው ነው ይዞ የወጣው አይደለ? ከተማው በሙሉ እኮ የናዝሬቱ ኢየሱስ ሲሰብክላቸው እንደዚህ ነው። የመጀመሪያዎቹ ኢየሱስ የእግዚአብሔር ልጅ ነው ሲሉት ከመሲሁ በፊት ኤልያስ መምጣት አለበት ይሉታል። እኔ የእግዚአብሔር ልጅ ነህ ሲሉት አይ አንተን አናውቅም፣ እኛ ዮሴፍም እናውቀው፣ እኛ የሙሴ ልጆች ነን ይሉታል። የሙሴ ልጆች ነን የሚሉት የ Christ ን አገልግሎት ያስቸገሩት ሙሴ የሚሉና ኤልያስ የሚሉ ሰዎች ናቸው። ታውቃላችሁ አይደለ? የሆነው ማህበረሰብ እኛ የሙሴ ነው አባታችን፣ በሙሴ ወንበር ላይ የተቀመጥ ነው ምናምን የሚሉ ሰዎች ናቸው የሚያስቸግሩት። የሆነው ማህበረሰብ ደግሞ ኤልያስ መምጣት አለበት ብሎ የሚያስቸግር ማህበረሰብ ነው። ከመሲሁ በፊት Christ ችግር የለው ሶስታችሁን ወስዳችኋለሁ አላቸው፣ ወሰዳቸው። የሚያስቸግሯችሁ ሰዎች በሙሉ እነዚህን ሰዎች አላዩአቸውም፣ አላዩአቸውም። በባዶ ነው የሚያስቸግሯችሁ። እናንተ ግን እናው አይታችኋቸዋል። ሰዎች በእነዚህ ስም ነው የሚያስቸግር፣ ሂዱ ነው ያላቸው። ከኔ ጋር ናችሁ? ሰው በሙሉ የሚያስቸግሯቸው በሁለቱ ስም ነው። የሆነው ማህበረሰብ በሙሴ ወንበር ላይ የተቀመጠው የሙሴን ሕግ የጠቀሰልህ እንደዚህ ነው እንደዚህ ነው እንደዚህ ነው ይልሃል። የሆነው ማህበረሰብ ደግሞ ኤልያስ አስቀድሞ መምጣት አለበት፣ ነቢያቶች እንደዚህ ነው ያሉት ይልሃል። ሕጉና ነቢያቶች ናቸው አይደለ? ከስር ያስቸገሯቸዋል። በቃ ችግር የለውም ሁለቱን ያዋቸዋል። ሁለቱን አዩአቸው።
After ከዛ በኋላ ሙሴም ካምሯቸው ጠፋ፣ ኤልያስም ካምሯቸው ጠፋ። እንደዛ ግዙፍ ተራራ ሆኖ የተሳሉባቸው ሰዎች ለካ እንደዚህ simple ናቸው። ለካ እነዚህ ሰዎች በጣም ግዙፍ ተደርገው የተሳሉባቸው ለነሱ ነው። አብ ጋር ስትመጣ አብ የሚያውቀው ልጁን ብቻ ነው። ከኔ ጋር ናችሁ? አብ ያንዳቸውንም ስም mention አላደረገም። አብ mention ያደረገው ልጁን ብቻ ነው። አብ አውራ ሲባል ያወራው ስለ ልጁ ብቻ ነው። ዛሬ ለእናንተ ጸልያለሁ። የትኛው ነብይ ነው ብሉይ ኪዳን ውስጥ ይሄን ያደረገው ካሉ እነሱ ጋር መከራከር የለብህም። Because now ነቢያትን ማየት ልጀምር ነው። እግዚአብሔር ከባድ የሆነ dimension ውስጥ ሊከት ነው። እግዚአብሔር ከባድ የሆነ ክብር ውስጥ ሊከት ነው። በዚህ ሰዓት አቤኒ የኮሌጅ አንደኛ ዓመት ተማሪ ቢሆን፣ የኮሌጅ አንደኛ ዓመት ተማሪ ሆኖ now ማየት ቀላል ነው። Because ነው። አቤኒን ግን የኮሌጅ ሁለተኛ ዓመት ተማሪ ሆኖ meet ማድረግ ከባድ ነው። Because አሁን ላይ ሆነ አቤኒ ሁለተኛ ዓመት ተማሪ ሆኖ አግኝቸው አውርቸው ምናምን ካልክ ማን ነው believe የሚያደርግህ? Because now ምንድን ነው? አንደኛ ዓመት ነው። አንተ ሁለተኛ ዓመት ሆኖ አግኝቸው አውርቼ ያልከው ደግሞ መቼ ነው? አሁን አንደኛ ዓመት እያለ። Christ ከመክበሩ ሞትን ድል አድርጎ ከመነሳቱ በፊት ፊቱ ሲያበራ አዩት። በደንብ ፊቱ እንዲያበራ የሚጠበቀው ሞቶ ከተነሳ በኋላ ነው። Before አሁን ላይ ሆኖ አዩ። ቀድመው future ላይ የሚሆነውን ነገር አሁን meet አደረጉት። ለእናንተ እንደዛ ሲሆን ያለው፣ ለእናንተ እንደዛ ሲሆን ያለው፣ ለእናንተ እንደዛ ሲሆን ያለው፣ ለእናንተ እንደዛ ሲሆን ያለው። ብዙ ጊዜ ለሰዎች ከባዱ ነገር ምን መሰለህ? Transfigure እንዳይቀበሉ ከሚያደርግበት ምክንያት Christ ራሱን ከእግዚአብሔር ጋር መተካከል እስከማይቆጥር ድረስ ባዶ አድርጎ ነው የመጣው። The moment እዚህ ስፍራ ላይ ሲያዩት ግን ፊቱ እያበራ ነው። ልብሱ ነጭ ሆኗል። ከበረዶ ይልቅ ምኑ ነጽቷል። ልብሱ everything ኡ ነጽቷል። ከባድ ነገር ነው የተፈጠረው። Hello፣ አሁን ያለበት ስፍራ ላይ ሆነው future Christ የሚገባበትን realm አዩት። ግን ያሉት እዚህ ስፍራ ላይ ነው። አሁን እነዚህ ሰዎች future እንደዚህ ነው የሚሆነው ብሎ እኮ አይደለም የሚነግሩ፣ future ን አይተውታል። ምን ማለት መሰላችሁ? አንድ ነብይ ኢትዮጵያ ውስጥ የሚባል ሀገር አይደለም የሚኖረው። ነብይ አዲስ አበባ የሚባል ሀገር ውስጥ አይደለም። ነብይ የሚያየው ውስጥ ነው የሚኖረው። ምን ማለት ልንገራችሁ? ነብይ 2014 የሚባል season ውስጥ አይኖርም። ነብይ 2013 የሚባል ዓመተ ምህረት ውስጥ አይኖርም። ነብይ 2017 የሚባል ዓለም ውስጥ አይኖርም። ነብይ የሚኖረው ያየው ውስጥ ነው። ያየው ውስጥ ነው። ያየው ውስጥ ነው። አንዳንዶቻችሁ 2014 ላይ ነው ያላችሁት። አንዳንዶቻችሁ 2014 ላይ ነው ያላችሁት። አንዳንዶች ግን የሚያዩት ዓለም ውስጥ ነው ራሳቸውን ያሉት። አንዳንዶች 2014፣ አንዳንዶች 2013፣ አንዳንዶች 2015 የሚባል season ውስጥ ነው ያሉት። ነብይ ያለው ግን የሚያየው ዓለም ውስጥ ነው። ያንተ መገኘት ሊሆን የሚገባው የምታየው ዓለም ውስጥ ነው። ሌሎች ናቸው ዓመተ ምህረት count ማድረግ ያለባቸው። እኔ now እኔ ራሴን የማይበት ዓለም ውስጥ የግል ጀት አለኝ። ራሴን የማይበት ዓለም ውስጥ ሌሎች ናቸው ሚራክል 2015 ላይ ገዛ የሚሉ፣ because እነሱ ናቸው 2014 እና 15 የሚባል season ውስጥ የሚኖሩት። እኔ የምኖረው ያየሁት ነገር ውስጥ ነው። ይሁንላችሁ፣ በኢየሱስ ስም ኃይል ይሁንላችሁ። በኢየሱስ ስም ኃይል ይሁንላችሁ። ትልቁ አቅማችሁ የምታዩት እይታ ነው። God ም ሲመጣ እኮ ምንድን ነው የምታየው ነው የሚልህ። የ17 ዓመት ልጅ ሆነ ምንድን ነው የምታየው ሲል ምንድን ነው ያልከው? የለውዝ በትር። በትር ማለት ነገስታት ነው አይደለ? እዛው ስፍራ ላይ እኮ prophecy ው በነገስታት ላይ ተነብያለህ ነው። የ17 ዓመት ልጅ ሆኖ በትር ይዞ ነው ያየው። So ይሄ ሰውዬ ህዝብ እስኪመርጠው አይደለም የሚጠብቀው፣ ያየው ዓለም ውስጥ ነው የኖረው። Prophesy ሲያደርግ ስለ ነገስታት ነው። Prophesy ሲያደርግ ስለ ነገስታት ነው። Because እሱ 17 18 የሚባል እድሜ ውስጥ አይደለም የሚኖረው፣ የሚኖረው ያየው ውስጥ ነው። ዛሬ በኢየሱስ ስም እጸልያለሁ። የምታዩት ዓለም ውስጥ መኖር ይሁንላችሁ። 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 በኢየሱስ ስም ይሁንላችሁ። በኢየሱስ ስም ይሁንላችሁ። Before ፕሮግራም ከመግባቴ በፊት የሚሆነውን ነገር በሙሉ ነው የማየው። ሐምሌ 18 ተነብዮልኝ ነበር የምትለው አንተ ነህ። እኔ ግን አስቀድሜ አይቼሃለሁ። ሰዎች ናቸው ዘመንና የሆነውን ነገር ውስጥ የሚኖሩት። Spiritual ሰው ዘመን ውስጥ አይደለም የሚኖረው፣ ያየው እይታ ውስጥ ነው የሚኖረው። ዛሬ እይታችሁ በኃይል ሲከፈት ያያል። እይታችሁ በኃይል ሲከፈት ያያል። እይታችሁ በኃይል ሲከፈት ያያል። እይታችሁ በኃይል ሲከፈት ያያል። ለዛ ነው እኮ ነብዩ እንደዚህ ያለው፣ አሁን አለው የከባድ ደመና ድምፅ የተሰማ ነው አለው። ኧረ ከቀኑ ገና 9 ሰዓት ነው አለው። ጠራራ ፀሐይ ነው አለ። ለነሱ ጠራራ ፀሐይ ነው፣ ለነሱ 9 ሰዓት ነው። ነብዩ ጋር ደግሞ ዝናብ የዘነበ ያለበት ሰዓት ነው። So ነብዩ ሰውየው በሰረገላ እየቀለደ እየሄደ ነብዩ በሩጫ ቀደመው። Because እየዘነበበት ያለ ሰው አይቀልድም። ያኛው እሱ ጋር ፀሐይ ነው፣ ነብዩ ግን እየዘነበበት ነው። ነብዩ እየዘነበበት ስለሆነ እየሮጠ ነው። ለሚያዩ ሰዎች ግን ገና ፀሐይ ነው። ነብዩ ቤት ሲገባ እነሱ እየዘነበባቸው ነው። ከኔ ጋር ናችሁ? ነብዩ the moment ቤቱ ሲገባ እነሱ እየዘነበባቸው ነው። Life እንደዚህ ነው። አንዳንዶች አስቀድመው ያዩታል። አስቀድሞ ካዩት በኋላ ቤታቸው ይገባሉ። ነገር ግን እነሱን እያዩ ሲስቁ የነበሩ ሰዎች ውጭ እያሉ ይዘንብባቸዋል። ኤልያስን ሰምተው በኤልያስ ላይ ሲስቁ የነበሩ ሰዎች ሰውየው ቤቱ ከገባ በኋላ እነሱ ይዘነበባቸው ነው። Because በሩጫ ዝናቡን አምልጦታል። ዛሬ ለእናንተ እንደዚያ ይሆናል። ዘመኑን በእይታችሁ ትቀድሙታላችሁ። ዘመኑን በእይታችሁ ትቀድሙታላችሁ። ዘመኑን በእይታችሁ ትቀድሙታላችሁ። ዘመኑን በእይታችሁ ትቀድሙታላችሁ። ዮሐንስ ይሄንን ራእይ ሊያይ የተገባው ፊጢሞ ደሴት ላይ ነው። ፊጢሞ ደሴት ላይ አየው። ፊቱ ምን ብሏል? አብርቷል። ከፀሐይ ይልቅ ልብሱ ምንድን ነው? ነጭ። ዮሐንስ ያስታውስ፣ ይሄንን እኮ ኢየሱስ ምድር ላይ ያለ አይቶታል። አሁን የሚያየውን ነገር አስቀድሞ ነው ያየው። ለዛ ነው ጌታ ኢየሱስ አይታችሁት ከሆነ ሉሲፈር መቼ ነው የወደቀው? መቼ ነው የወደቀው? መጽሐፍ ቅዱስ እንደሚነግረን እኮ ሉሲፈር የወደቀው አሁን አይደለም፣ ከብዙ ዘመናት በፊት ነው አይደለ? ሉቃስ 10ን ስታነብ ሰይጣን አሁን እንደ መብረቅ ከሰማይ ሲወድቅ አየዋል። መቼ ሲሉት አሁን። የወደቀው ግን ከዘመናት በፊት ነው። ዮሐንስ ደግሞ ራእይ ላይ ገባና ኢየሱስ እኮ አሁን ሲል ሰምቶታል። ዮሐንስ ራእይ ላይ ገባና ከከዋክብት ሲሶ ሲወድቅ አየዋል። መቼ ሲሉት አሁን። ከ20ና 30 ዓመት በፊት አሁን ሲባል የሰማ ሰውዬ ከ30 ዓመት በፊት happen እንዳደረገ እኮ ተነግሮታል። ሰውዬው አሁን እያለ ነው። Because አንድ person የሚኖረው በሚያየው ነገር ውስጥ ነው። Poverty መቼ ነው የወደቀው ካልከኝ አሁን ነው። ያንተ poverty የወደቀው፣ ያንተ ድህነት መቼ ነው የወደቀው ካልከኝ አልሰማችሁ። Because አሁን ሲወድቅ አየሁት። አሁን ሲወድቅ አየሁት። አሁን ሲወድቅ አየሁት። አሁን ሲወድቅ አየሁት። አሁን ጥሎሽ ሲሄድ አየሁት። አሁን ጥሎሽ ሲሄድ አየሁት። ለዛ ነው ሁል ጊዜ prophetic ነገር ውስጥ መግባት ስፈልግ ሰምታችሁ ከሆነ አየው እላለሁ። ግን አይቼው አይደለም እኮ አየው የምለው፣ ሳላየው ነው አየው የምለው። Because ያየው ነገር ውስጥ ነው የምገባው። አየው። ከዛ በኋላ አየዋለሁ። አየው። አንዳንድ ሰዎች ገና እስከሚያዩት ነው የሚጠብቁት። አይናችን ተከፍቷል ብለው የሚያምኑ ሰዎች ግን ገና አየው ብለው ነው የሚጀምሩት። Because already ተከፍቷል። Hello፣ ዛሬ ላንተ ጸልያለሁ። አይኖችህ በኃይል ሲከፈቱ ያል አይኖችህ በኃይል ሲከፈቱ ያል አይኖችህ በኃይል ሲከፈቱ ያል ከባድ ክብር፣ ከባድ ደመና፣ ከባድ የሆነ መለወጥ፣ ከባድ የሆነ glory፣ ከባድ የሆነ glory፣ ከባድ የሆነ glory፣ ከባድ የሆነ glory፣ ከባድ የሆነ ደመና ወደ እናንተ ህይወት ሲመጣ ያለው፣ ወደ እናንተ ህይወት ሲመጣ ያለው፣ ከባድ የሆነ መለወጥ ሲሆንላችሁ ያለው፣ ከባድ የሆነ መለወጥ ሲሆንላችሁ ያለው፣ ከባድ የሆነ መለወጥ ሲሆንላችሁ ያለው።
በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል Prophet ሚራክል ተካ ወይም Heaven TV የሚለውን የፌስቡክ ገጻችንን like እና follow ያድርጉ። እንዲሁም Prophet ሚራክል ተካ ወይም Heaven TV የሚለውን የዩቲዩብ ቻናላችንን subscribe ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሶት ደግሞ የደውል ምልክቱን ይጫኑ።